መዝሙር 102። በአዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የተጨነቀ ሰው ጸሎት። እግዚአብሔር ሆይ፣ ጸሎቴን ስማ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትሰውር። ጆሮህን ወደ እኔ አዘንብል፣ በጠራሁ ቀን ፈጥነህ መልስልኝ። ዘመኔ እንደ ጢስ ተኖ አልቋልና አጥንቶቼም እንደ ማንደጃ ግለዋል። ልቤ ዋግ እንደ መታው ሳር ደርቋል፣ እህል መብላትም ዘንግቻለሁ። ከጩኸቴ ድምፅ የተነሳ አጥንቴ ከቆዳዬ ጋር ተጣበቀ። የምድረ በዳ እርኩም መሰልሁ፣ በፍርስራሽ መካከል እንዳለ ጉጉት ሆንሁ። ያለ እንቅልፍ አድራለሁ፣ በቤቴ ጉልላት ላይ እንዳለ ብቸኛ ወፍ ሆንሁ። ጠላቶቼ ቀኑን ሙሉ ይዘልፉኛል፣ የሚያክፋፉኝም ስሜን እንደ እርግማን ቆጥረውታል። አመድ እንደ እህል ቅሜያለሁና መጠጤንም ከእንባ ጋር ቀላቅያለሁ። ከቁጣህና ከመዓትህ የተነሳ ወደ ላይ አንስተኸኝ የነበርሁትን መልሰህ ጣልከኝ። ዘመኖቼ እንደ ምሽት ጥላ ናቸው፣ እኔም እንደ ሳር ደርቄአለሁ። እግዚአብሔር ሆይ፣ አንተ ግን ለዘላለም በዙፋንህ ተቀምጠሃል፣ ስምህም ከትውልድ እስከ ትውልድ ይኖራል። ትነሳለህ፣ ጽዮንንም በርኅራኄ ዓይን ታያለህ። ለእርሷ በጎነትህን የምታሳይበት ዘመን ነውና የተወሰነውም ጊዜ ደርሷል። አገልጋዮችህ በድንጋዮቿ ደስ ይሰኛሉ፣ ለአፈሯም ይሳሳሉ። ሕዝቦች የእግዚአብሔርን ስም የምድርም ነገሥታት ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን መልሶ ይሰራታልና በክብሩም ይገለጣል። እርሱ ወደ ችግረኞች ጸሎት ይመለከታል፣ ልመናቸውንም አይንቅም። ወደፊት የሚፈጠር ሕዝብ እግዚአብሔርን ያወድስ ዘንድ ይህ ለመጪው ትውልድ እንዲህ ተብሎ ይጻፍ። እግዚአብሔር በከፍታ ላይ ካለው መቅደሱ ወደ ታች ተመልክቷልና ከሰማይም ሆኖ ምድርን አይቷል። ይኸውም የእስረኞችን ጩኸት ይሰማ ዘንድ ሞት የተፈረደባቸውንም ያድን ዘንድ ነው። ስለዚህ የእግዚአብሔር ስም በጽዮን ምስጋናውም በኢየሩሳሌም ይታወጃል። ይህም ሕዝቦችና መንግስታት እግዚአብሔርን ለማምለክ በአንድነት ሲሰበሰቡ ይሆናል። ብርታቴን መንገድ ላይ ቀጨው፣ ዕድሜዬንም በአጭሩ አስቀረው። እኔም እንዲህ አልሁ፣ አምላኬ ሆይ፣ በዘመኔ እኩሌታ አትውሰደኝ። ዘመናትህ ከትውልድ እስከ ትውልድ ይኖራሉ። አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ። እነርሱ ወዲያ ይጣላሉ፣ አንተ ግን ያው አንተ ነህ። ዓመቶችህም ከቶ አያልቁም። የአገልጋዮችህ ልጆች ተደላድለው ይኖራሉ፣ ዘራቸውም በፊትህ ጸንቶ ይኖራል። አሜን። እስከ ዛሬ የንግስና መዝሙራትን እንደገና የልዑሉን መዝሙር አይተን ነበር ባለፈው ሳምንት የደመደምነው። አሁን ደግሞ ሌላ ስብስብ እየጀመረ ነው። ቀጣዩ ስብስብ ወደ ኢየሩሳሌም ተመልሰው አሁን የፈረሰውን ነገር የሚያድሱበት ዘመን መጥቷል አይደለ? እግዚአብሔር ንጉሳችን ነው ብለው አውጀዋል። እግዚአብሔር ኃጢአታችንን ምሯል ብለው ተናግረዋል። የንስሐን ፍሬ እያሳዩ ያሉበት ጊዜ ላይ ናቸው። ስለዚህ ይሄ መዝሙር ይላሉ ምሁራኑ ሲናገሩ፣ ይሄ መዝሙር ምናልባት ህዝቡ ከምርኮ ሲመለስ ልክ ገብቶ የፈረሰችዋን ኢየሩሳሌምን ሲያዩ የጸለዩት ጸሎት ነው ይላሉ። ወይም ደግሞ ህዝቡ ሲመለስ እዛ ደግሞ የቀሩ ትሩፋኖች ደግሞ ነበሩ ኢየሩሳሌም ውስጥ። ማለትም ባቢሎንና አሶራውያን የወሰዷቸው በጣም ብርቱዎቹን፣ ወጣቶቹን፣ አቅም ያላቸውን ነበር። እንደነ ዳንኤል ያሉትን ነው ወደ ግዞት ምድር የወሰዷቸው። ስለዚህ ኢየሩሳሌም የቀሩት የደከሙ አቅመቢሶች፣ ልጆቻቸው ተወስደውባቸው እዛ የቀሩ ብቸኛ ሰዎች ነበሩ እና እነሱም ደግሞ የጸለዩት ጸሎት ነው ተብሎ ይታሰባል። ከባቢሎን ተነስተው ሲመለሱ አብሯቸው ተነስቶ የመጣ ከዳዊት ስርወ መንግስት የሆነ፣ ልዑሉን የሚወክል፣ የዳዊት ዘር የሆነ፣ ህዝቡ ላይ ሊነግስ የተዘጋጀ፣ አብሯቸው የተመለሰ፣ ግዞት ምድር ቆይቶ አብሮ የተመለሰ ስደተኛ ሰው መዝሙር ሊሆን ይችላል ብለው ደግሞ ያምናሉ። ምክንያቱም ከንጉሱ መዝሙራት ስብስብ ጋር ስለተገኘ፣ ባለፈው ሳምንት ያየነው በእግዚአብሔራዊ አስተዳደር ሊያስተዳድር የተዘጋጀ የንጉስን መዝሙር ስለሆነ ያየነው፣ ከሱ አጠገብ ስለተገኘ ምናልባት ከዳዊት የተረፈ የንጉሱ ዘር የሆነ ሰው ሳይዘምረው አልቀረም ብለውም ደግሞ ያምናሉ። ከስደት ተርፎ ከምርኮ ምድር ከህዝቡ ጋር የተመለሰ ሰው ነው ይላሉ። ይህንን ፍንጭ የሚሰጥ ራሱ መዝሙር ውስጥ ብዙ ነገሮች ይታያሉ። ስለ ኢየሩሳሌም የሚናገር መጀመሪያ ስለ ራሱ ይጸልያል። ህዝቡን ወክሎ ነው፣ እኔ እያለ ነው የሚጸልየው። ግን ብዙ ጊዜ በመዝሙራት ውስጥ የምናገኘው እኔ እያለ ቢዘምርም ህዝቡን ወክሎ የሚዘምረው እንደሆነ፣ ህዝቡን ወክሎ የሚጸልየው እንደሆነ እናውቃለን። ስለዚህ እስራኤልም እንደ አንድ በነጠላ መጠሪያ ስሟ እኔ እያለች መጸለይ ትችላለች። ወይም ደግሞ የእስራኤልም ንጉስ እሷን ወክሎ ስለ ራሱም ስለ ሕዝቡም መጸለይ ይችላል። ስለዚህ እኔ እኔ ጸሎቴ ጸሎቴ እያለ ብንሰማውም ህዝቡ ነው ግን ህዝቡ በሙሉ ይሄንን እየጸለየ እንደሆነ እናውቃለን። ስለዚህ ወደ መዝሙሩ ስንመጣ መዝሙሩ ሰባቱ የኑዛዜና የንስሐ መዝሙራት በመባል ከሚታወቁት ውስጥ አንዱ ነው። ሰባት መዝሙራት አሉ ይሄን የመሰሉ ኑዛዜና ንስሐን የሚወክሉ። ለምሳሌ መዝሙር 6፣ መዝሙር 32፣ መዝሙር 38፣ መዝሙር 51፣ መዝሙር 102 የዛሬው፣ መዝሙር 130፣ እንደገና የመጨረሻው መዝሙር 142 ነው። እነዚህ ሰባቱ መዝሙራት የሚያመሳስላቸው ነገር ንስሐ የሚገቡ መዝሙራት ናቸው። ኑዛዜ ያለባቸው፣ ኃጢአተኝነቱን የሚገልጽበት ነው። ዘማሪው ያለ እግዚአብሔር ምሕረት ምንም እንዳልሆነ የሚናገርበት ነው። ስለዚህ እነዚህ መዝሙራት የታወቁ ስብስብ ናቸው፣ የታወቁ አከፋፈል ያላቸው ናቸው። በተለይ በአንደኛው ክፍለ ዘመን የክርስቲያኑ እና የቤተ ክርስቲያኑ ዘመን ልክ በቃ ቤተ ክርስቲያን ተወልዳ ባለበት ዘመን እንደነ ኦሪገነስ እንደነ አውግስጢኖስ የተባሉ አባቶች ነበሩና በሰሞነ ሕማማት እነዚህን ሰባቱን መዝሙራት መጸለይ አለብን ብለው ለሕዝቡ ሲያስተምሯቸው ነበረ። ምክንያቱም የሕዝቡንም ኃጢአት የግለሰብንም ኃጢአት እንደገና እንደ ሀገርም ደግሞ ሊናዘዙባቸው የሚችሉ ስንኞችን ያዘሉ መዝሙራቶች ስለሆኑ ማለት ነው። ከዛ በደንብ በኦፊሴላዊ መንገድ በ11ኛው ክፍለ ዘመን Pope Innocent ሳልሳዊ የሚባል፣ Pope Innocent the Third፣ እሳቸው ደግሞ ምን አሉ? እነዚህ ሰባቱን መዝሙራት ልክ በፋሲካ ሰሞን በሰሞነ ሕማማት ሰባቱንም ቀን፣ ይሄ ቅዱስ ሳምንት የሚባለው አለ። ሰባቱንም መዝሙራት በየቀኑ ለ7 ቀን እስከ ኢየሱስ ስቅለት ድረስ መጸለይ አለብን ብለው ደግሞ አውጀውታል ማለት ነው። ስለዚህ እስከ ዛሬ ድረስ ይሄ በቤተ ክርስቲያን ዘንድ ይተገበራል። እነዚህ መዝሙራት ይጸለያሉ። መዝሙር 6፣ 32፣ 38፣ 51፣ 102፣ 130፣ 142። እነዚህ መዝሙራት ዘማሪውን የሚያስታውሱት እውነት አለ። አንድ እውነት አለ። ምንድን ነው የሚሉት? ሰባቱም ያለ እግዚአብሔር ታማኝነት፣ ያለ እግዚአብሔር ምሕረት፣ ያለ እግዚአብሔር ጽኑ ፍቅር ሰው ምንም ቆሞ እንደማይሄድ፣ ማንኛውም ግለሰብ ቆሞ መሄድ አይችልም። እግዚአብሔር አንድን ሰው አይቶ እየማረው ነው፣ ያ ሰው እየማረው ነው የቆመው እንጂ በሰው ብርታት በሰው አቅም የሚሆን አይደለም ብለው የሚያስታውሱ መዝሙራት ናቸው። ስለዚህ እነዚህ መዝሙራት ዘማሪዎቻቸው ቅድም እንደጠቀስነው እኔ እኔ እያሉ ቢናገሩም የወከሏቸው ከበስተጀርባ የቆሙ ህዝቦች አሉ። እነሱን ወክለው ዘማሪው ወይም የመዝሙሩ መሪ ቆሞ ይዘምረዋል። በመዝሙር ውስጥ ደግሞ ጸሎትን ያቀርባል ማለት ነው። ስለዚህ እንጀምረው። ቁጥር 1፣ እግዚአብሔር ሆይ ጸሎቴን ስማ፣ ጩኸቴም ወደ አንተ ይድረስ ይላል። እግዚአብሔር ሆይ ጸሎቴን ስማ፣ የኔ ጩኸት ወደ አንተ ይድረስ ይላል። የጸሎቱ መግቢያ እግዚአብሔርን በመለመን ይጀምራል። ቁጥር 1 እና 2 ልመናን የሚያቀርብ ነው። ልመናን ያቀርባል። እግዚአብሔር ሆይ አሁን በፊትህ አለውኝ፣ ጸሎቴን ስማ፣ ጩኸቴ ወደ አንተ ይድረስ ይላል። እንግዲህ ይሄ እግዚአብሔር እስከ ዛሬ እንዳየነው የሁሉ ፍጥረት ሁሉ ገዢ፣ የፍጥረት ሁሉ አጽናፈ ዓለሙን የፈጠረው ገዢና ንጉሥ የሆነው ይሄ እግዚአብሔር የኔን የችግረኛውን እኔ ያዘንኩትን ጸሎቴን በአንተ ፊት ሳቀርብ፣ ተጨንቄ በፊት ሳቀርብ፣ አንተ ትልቅ ንጉሥ ብትሆንም የኔን የችግረኛውን ጸሎት ስማ ብሎ መግቢያ ያቀርብለታል ማለት ነው። ትልቅ ንጉሥ ፊት እንደሚቀርብ ያውቃል። ንጉሥ ፊት ሲቀረብ ደግሞ መጀመሪያ ልመና ነው። ልመና። ይህ ንጉሥ በቃ እንደው በሰማኝ፣ በፊቱ ሞገስ ባገኘው፣ ድምፄን ሲሰማ እንደው ዘንበል ብሎ ዞር ብሎ ባዳመጠኝ ብሎ ነው የሚቀርበው ይሄ ሰው። ስለዚህ ቁጥር 2 ላይ በመከራዬ ቀን ፊትህን ከኔ አትሰውር፣ ጆሮህን ወደ እኔ አዘንብል፣ በጠራሁ ቀን ፈጥነህ መልስልኝ ይላል። ፈጥነህ መልስልኝ፣ ጆሮህንም ወደ እኔ አዘንብል። ይሄ አዘንብል የሚለው ትልቁ ንጉሥ ጎንበስ ብሎ ካላዳመጠው በቀር ይሄ ችግረኛ ሰው እታች ነው ያለው፣ እታች ነው ያለው። ንጉሥ የሚሄድበት አካባቢ አይደለም ይሄ ችግረኛ ሰው ያለው። ይሄ ችግረኛ ሰው ያለው ምስኪኑ ህብረተሰብ ያለበት ቦታ ጋር ነው ያለው። ስለዚህ ያ ትልቁ ንጉሥ ከዙፋኑ ላይ ዘንበል ብሎ ጎንበስ ብሎ የማይመጥነው ቦታ በትህትና ዝቅ ብሎ ካልሰማው በቀር ይሄ ችግረኛ ችግረኛ ሆኖ ይቀጥላል። ይሄ ምስኪን ምስኪን ሆኖ ይቀጥላል። ይሄ ምስኪን እያለቀሰ ይቀጥላል ማለት ነው። ስለዚህ አሁን መጀመሪያ የሚለምነው ነገር ትልቅ ንጉስ እንደሆንክ አውቃለሁ። ግርማ ሞገሳም ነህ፣ ፊትህ ማንም መቅረብ አይችልም፣ ዘው ብሎ አይገባም። ግን ጌታ ሆይ ፊትህን ከኔ አትሰውር ብሎ ይጀምራል። ጆሮህን ወደ እኔ አዘንብል፣ ምስኪን ነኝ፣ በዚህ status ፊትህ ቀርቤያለሁ፣ አንተም ደግሞ ባክህን ተለመነኝ ብሎ ይጠይቀዋል። ስለዚህ ይህ መዝሙር በዚህ መግቢያ ይጀምርና ከዚህ በኋላ ሶስት አከፋፈል ይኖረዋል። የመጀመሪያው ከ3 እስከ 11 ነው። ከቁጥር 3 እስከ 11 የመከራውን ዝርዝር የሚያቀርብበት ነው። የደረሰበትን መከራ ዝርዝር ያቀርባል። ቁጥር 12 እስከ 17 ደግሞ በእርግጥም ሰሚ አለኝ፣ በእርግጥም ጆሮውን አዘንብሎ የሚያደምጠኝ አለኝ የሚልበት ክፍል ነው። ከዛ ሶስተኛው ክፍል ደግሞ ከ18 እስከ 28 ነው። ይሄ የመዝሙሩ አብይ ሀሳብ፣ አንኳር የሆነው ሀሳብ የሚገኝበትና ድነቱን አረጋግጦ መደምደሚያ የሚያቀርብበት ክፍል ነው። በእርግጥም የሚያድነኝ አለ ብሎ መደምደሚያውን ያቀርባል። ቁልፍ ሀሳቧ የምትገኘው ቁጥር 18 ላይ ነው። የእግዚአብሔር ድነት መጻፍ እንዳለበት የሚናገርበት ክፍል ነው። እሱንም እናያለን ማለት ነው። ስለዚህ ይሄ ሰው ልመናውን አቅርቦ መጀመሪያ የራሱን የመከራ ዝርዝር ያቀርባል። ራሱን ነው የሚያየው። በሁለተኛ ደረጃ የሚኖርበትን ማህበረሰብ መከራ ይመለከታል። አንድ ንጉስ፣ በተለይ እግዚአብሔራዊ ዓላማ ያለው ንጉስ፣ እግዚአብሔራዊ ልብ ያለው ንጉስ የራሱን መከራ ያያል፣ ስለ ራሱ መከራ ይጸልያል። ስለሚያስተዳድረው ማህበረሰብም ደግሞ ይጸልያል። የሚያስተዳድረው ማህበረሰብ የደረሰበትን ቀውስና ችግር በእግዚአብሔር ፊት ያቀርባል። ሶስተኛ ስለ ቀጣዩ ትውልድ ያስባል። ይሄ ንጉስ ስለ ቀጣዩ ትውልድም ጸሎት ያቀርባል። ምክንያቱም ይሄ ንጉስ ተራ ንጉስ እንዳልሆነ በመዝሙሩ ሂደት ውስጥ እናገኘዋለን። ከዳዊት ስርወ መንግስት የሚነሳ አንድ ንጉስ አለ። እሱን እየጠበቅን ነው። እሱ የሚጸልየው ጸሎት ነው። እሱ የሚጸልየው ጸሎት ለህዝቡ ዞር ዞር እያለ ህዝቡን እየቃኘ የሚጸልይበት ነው። የራሱን መከራ በእግዚአብሔር ፊት ያቀርባል። የራሱን መከራ ደግሞ ወደ ጎን ያደርግና የሚያስተዳድረውን ህዝብ ይማልድለታል። ለሚያስተዳድረው ህዝብ ልብ አለው ይሄ ንጉስ፣ ዝም ብሎ ንጉስ አይደለም። ከዛ ቀጣዩን ትውልድ ያያል ማለት ነው። ማህበረሰቡን ያያል፣ ቀጣዩን ትውልድ ያያል፣ መጨረሻ ላይ ዓለሙን ደግሞ ያያል። ዓለምን ይሄ ንጉስ ኢየሩሳሌም ቢመለስም ከኢየሩሳሌም የሚያስተዳድረው ዓለም እንዳለ ያውቃል። ተራ ንጉስ አይደለም። ስለዚህ ለዓለሙም ደግሞ ምልጃ ያቀርባል። ይሄ ምልጃ የሚያቀርብበት ጸሎት ነው። ምዕራፍ ላይ ደርሰናል ማለት ነው። ስለዚህ መጀመሪያ ስለ ራሱ የደረሰውን መከራ በዝርዝር ይናገራል። ቁጥር 3 ዘመኔ እንደ ጢስ ተኖ አልቋልና አጥንቶቼም እንደ ማንደጃ ግለዋል። ልቤ ዋግ እንደ መታው ሳር ደርቋል። እህል መብላትም ዘንግቻለሁ። ከጩኸቴ ድምፅ የተነሳ አጥንቴ ከቆዳዬ ጋር ተጣበቀ። የምድረ በዳ እርኩም መሰልሁ፣ በፍርስራሽ መካከል እንዳለ ጉጉት ሆንሁ። ያለ እንቅልፍ አድራለሁ፣ በቤቴ ጉልላት ላይ እንዳለ ብቸኛ ወፍ ሆንሁ። ጠላቶቼ ቀኑን ሙሉ ይዘልፉኛል፣ የሚያክፋፉኝም ስሜን እንደ እርግማን ቆጥረውታል። አመድ እንደ እህል ቅሜያለሁና መጠጤንም ከእንባ ጋር ቀላቅያለሁ። ከቁጣህና ከመዓትህ የተነሳ ወደ ላይ አንስተኸኝ የነበርሁትን መልሰህ ጣልኸኝ። ዘመኖቼ እንደ ምሽት ጥላ ናቸው፣ እኔም እንደ ሳር ደርቄአለሁ ይላል። ይሄ ግለሰብ ራሱ የደረሰበት መከራና ችግር አካላዊ የሆነ ተጽዕኖ እንዳሳደረበት ይናገራል። አካሉን እንዴት እንደደረቀ፣ ዋግ የመታው ድርቀት ያገኘው ግለሰብ እንደሆነ ይናገራል። ከዛ ደግሞ የሚጠቀማቸው ሌሎች ቃላቶች አሉ። ለምሳሌ እርኩም፣ ጉጉት የሚባሉ እነዚህ እግዚአብሔር የፈጠራቸው ፍጥረቶች ግን ብቸኝነትን የሚያዘወትሩ ፍጥረቶች አሉ። እርኩም ማለት ይሄኛው ወፍ ነው። ወፎች እያለ አንዱ የሚጠቅሰው እርኩም ነው። እርኩም በምድረ በዳ ብቻውን፣ በቃ ብቻውን መሄድ ይወዳል። ብቸኝነት ያጠቃው ወፍ ነው። ብዙውን ጊዜ የብቻ ጊዜ የሚወስድ ወፍ ነው። ቤተሰብ አሉት፣ ቤተሰብ ሳይኖረው ቀርቶ አይደለም፣ ግን የምድረ በዳ ኑሮ የሚመርጥ ነው። ሌላው ደግሞ ያቀረበልን ምሳሌ ጉጉት ነው። ጉጉትም እንደምናውቀው ሲመሽ በጨለማ ነው አይደል የሚበረው፣ ማየትም የሚችለው በጨለማ ነው እና የብቻውን አደን ነው የሚሰራው። ብቻውን አድኖ ይገባና በቃ የብቸኝነት ህይወት የሚኖር ነው። ስለዚህ ይሄ ግለሰብ ኢየሩሳሌም መጥቶ፣ ባቢሎን ነበሩ አይደለም? ባቢሎን ለ70 ዓመት ተገዝተው ኖረዋል። በባቢሎን አሁን የኖሩት ህይወት አለ፣ የባርነት የጭቆና ህይወት አለ። አሁን ተመልሰው ኢየሩሳሌም ሲመጡ ኢየሩሳሌም ፍርስርስ ብለው አገኟት። በቃ ደቃ፣ የነበረው ያ ክብርና ሞገሷ ሁሉ ተወስዶ ተነጥቆ አገኟት። ይሄም ንጉሥ ሲመለስ እሱን ነው ያየው እና ሲመለከት መከራው የጨመረበት ህመም አለ ሰውነቱ ላይ። ፈርሶ ያገኛት ሀገሩ ሰውነቱ ላይ ሌላ ተጽዕኖ ጨምሮበታል። ስለዚህ ብቸኝነትን መርጦ ብቻውን ሄዶ ሲጸልይና በመከራው ሲያለቅስ ራሱን ይገልጣል ማለት ነው። ያለው እያዘነ ነው፣ እየቆዘመ ነው። ለፈረሰችው ለሀገሩ እየጸለየ ነው። በቃ ማመን ተስኖት በፍርስራሽ መካከል እንደ ጉጉት ሆኜ ቆሜ ብቻዬን ቆሜ አለቅሳለሁ ይላል። በፍርስራሽ መካከል ተመልከቱ። ይሄ ቁጥር 6 በደንብ ነው የሚገልጽልን በምን አይነት ሁኔታ ኢየሩሳሌም እንዳገኙ። በነቢዩ ኤርሚያስ ብዙ ነግሯቸዋል እግዚአብሔር። 70 የምርኮ ዓመታት ይኖራሉ ብሏቸዋል። በ70ው የምርኮ ዓመታት ሲፈጸም በተለይ ኤርሚያስ 25 ላይ ምን ይላቸዋል? እመልሳቸዋለሁ አላቸው። እመልሳችኋለሁ። የተወሰነ ዓመት አለ፣ ተቀጥታችሁ የምትመለሱበት ዓመት አለ፣ ተመልሳችሁ መልሶ መቋቋም ውስጥ ትገባላችሁ ብሏቸዋል። ይህም ደግሞ በእዝራ፣ በነህምያ፣ በዘሩባቤል የሆነ ነገር ነው። ሲመለሱ የገጠማቸው ነገር ይሄን ምዕራፍ ይመስላል። ዘመናችን እንደ ጢስ አለቀ እዛ ባቢሎን ቁጭ ብለን ብለው ይጸልያሉ። አጥንታችን እንደ ማንደጃ ግሏል። አያችሁ፣ ያላቸው ቅናት፣ ለእግዚአብሔር ከተማ ያላቸው ቅናት፣ አጥንታቸው ድረስ የተሰማቸውን ህመም እንደ ማንደጃ ግሏል ማለትም ተቃጠልን ተቃጠልን፣ በቃ ቃጠሎ ያዘን። የእግዚአብሔር ስም የተጠራባት ከተማ ማንም እግዚአብሔርን የማያመልክ ሕዝብ መጥቶ አጋይቷት ያላትን ሀብት ወስዶ ደካሞችን ብቻ ትቶ ሄዶ ሌሎቹን አግዟቸዋል። ስለዚህ ይህን ተመልሰው ሲያዩ እህል መብላት ዘንግቻለሁ ይላሉ። እህል መብላት አያሰኝም። ይሄን ያየ ኢየሩሳሌምን ከነሙሉ ክብሯ ያየ ሰው ይሄንን ውድቀቷን ሲመለከት እግዚአብሔር እንዴት እንደቀጣቸው ያያል። ስለዚህ ምን ይመርጣል? ብቻውን እንደ እርኩም ምድረ በዳ ሄዶ ኑዛዜን ማሰማት፣ ንስሐ መግባትን ይመርጣል። ይሄ ሰው የምድረ በዳ እርኩም መሰልሁ፣ በፍርስራሽ መካከል እንዳለ ጉጉት ሆንሁ፣ ያለ እንቅልፍ አድራለሁ፣ በቤቴ ጉልላት ላይ እንዳለ ብቸኛ ወፍ እሆናለሁ ይላል። መብላት ያቅተዋል፣ መተኛት ያቅተዋል፣ መንቀሳቀስ ያቅተዋል እና አመድ እንደ እህል ቅሜያለሁ ይላል። ራሱን ያዋርዳል። ይሄ ሰው ስለደረሰው ነገር፣ ስለደረሰው የእግዚአብሔር ቅጣት ራሱን ያዋርዳል። አመድ ላይ ተቀምጦ መጠጤን ከእንባ ጋር ቀላቅያለሁ ይላል። ሲጠጣ ራሱ ትንሽ ፉት ብሎ ከተጎነጨ ውሃ ከማልቀሱ የተነሳ እንባው መጠጥ ውስጥ እየገባ እንደሆነ ይነግረናል። እና ይሄ የምር ስቃይ ውስጥ እንዳለ ይነግረናል። ይሄ ሰው የምር የሆነ ስቃይ ውስጥ አለ። ቁጥር 10 ከቁጣና ከመዓት የተነሳ እላይ አድርሰኝ የነበርኩት እኔ አሁን እታች ነኝ ይለዋል። አክብረህን እኮ ነበር የሆነ ሰሞን ላይ ጌታ ሆይ፣ አሁን ደግሞ አመድ ትቢያ ላይ ወድቀን ይላል። ጣልከን፣ በቃ ከአመድ ደባለቅከን፣ ከአፈር ደባለቅከን። ያንተ ስም የተጠራብን እኛ ያንተ ልጆች፣ እኛ ያንተ ከተማ፣ እኛ ያንተ ሀገር። እስራኤል እኮ የሚለው የእግዚአብሔር ስም ኤል የሚለው የተጣበቀብን ይሄ ህዝብ፣ ቅዱሱ ህዝብ፣ እግዚአብሔር ይታገልል የተባልነው እስራኤል የተባልነው አሁን አንተ በቃ ትተኸናል እና ዘመኖቼ እንደ ምሽት ጥላ ናቸው፣ እኔም እንደ ሳር ደርቄያለሁ። ቁጥር 3 እና ቁጥር 11 አያችሁት? የራሱን መከራ ሲዘረዝር መግቢያውና መደምደሚያው ቁጥር 3 እና 11 አንድ አይነት ነው። ዘመኔ እንደ ጢስ ተኖ አልቋል ይላል። ቁጥር 11 ደግሞ ዘመኖቼ እንደ ምሽት ጥላ ናቸው ደርቄያለሁ ይላል። ይሄ ያዕቆብም የሚነግረን ነገር ነው። የሰው ህይወት ጠዋት ታይቶ ማታ እንደሚጠፋ እንደ ጤዛ ነው ይለናል። ሳር ላይ ጠዋት የምናየው ጤዛ ማታ ላይ አናገኘውም ይላል። እንደዛ ነው በቃ የሰው ህይወት በጣም በፍጥነት የሚያልፍ ነው፣ እድሜው በአጭሩ የሚሄድ ነው ይላል። ይሄም ሰው አሁን ሲያነጻጽረው አባቶቹ የነገሩት ኢየሩሳሌምና እሱ ሄዶ ያያት ኢየሩሳሌም አንድ አልሆን አለው። እንደዚህ በቃ በአንዴ እንደ ጥላ፣ እንደ ምሽት እንደሚያልፍ፣ እንደ 24 ሰዓት በአንድ ጊዜ ይለፍ ክብሯ፣ በአንድ ጊዜ እንደ ሳር ይድረቅ። የእሷ ድርቀትም እኛ ላይም ደግሞ ያመጣው ድርቀት አለ ይላል። እኔ ላይም ደግሞ ያስከሰተው ህመም አለ ይላል። ይሄ ሰው ለኢየሩሳሌም እያነባ አለ። ከሩቅ ይመለከታትና ያነባላታል። ይሄ ንጉስ ወደፊት አዲስ ኪዳን ላይም ሲያነባ እናገኘዋለን አይደለ? ኢየሩሳሌም ኢየሩሳሌም ሆይ ብሎ ከሩቅ የሚያነባላት አንድ መሲህ አለ።
ይመለከታታል። ዶሮ ጫጩቶቿ እንደምትሰበስብ ልሰበስብሽ ፈልጌ አንቺ ግን በቃ በልበ ደንዳንነት ልትፈርሺ ሆንሽ ብሎ የሚያለቅስላት አንድ ንጉሥ አለ ወደፊት የሚመጣ። ልክ እንደዛ ነው ይሄም ሰው ቆሞ የሚያለቅስላት። ስለዚህ የራሱን መከራ ከቁጥር 3 እስከ 11 ይገልጽና እዚህ ጋር ይደመድማል። ከዛ ከቁጥር 12 እስከ 17 በእርግጥ እግዚአብሔር ሰሚ ነው ብሎ የሚናገርበት ነው። ሰሚ ነው እግዚአብሔር፣ የሚራራ የሚመለስ ነው። ምንም ትልቅ ቢሆን፣ ምንም ዙፋኑ እላይ ቢሆን እኛ እዚህ አፈር የለበስነውን የሚያይ አምላክ ነው። እኛ እዚህ የተቀጣነውን በቅጣታችን ኑዛዜ ስናሰማ የሚሰማ የሚመልስ አምላክ ነው ይላል። ለዛ ሲጀምር እግዚአብሔር ሆይ አንተ ግን ለዘላለም በዙፋን ተቀምጠሃል፣ ስምህም ከትውልድ እስከ ትውልድ ይኖራል ይላል። ይሄ በጣም ወሳኝ ነው። ምክንያቱም እኛ ልክ እንደ ምሽት ጥላ ነን ብሏል። እኛ እንደ ሳር ደርቀናል። እኛ ዘመናችን እንደ ጢስ ተኖ ያልቃል፣ እንደ ማንደጃ ግለን በቃ ምናልቅ ነን ይላል። እግዚአብሔር ግን ከትውልድ እስከ ትውልድ የሚኖር ነው። በከበረው ዘመን ኖሯል። አሁን በተዋረድንበትም ዘመን ኖሯል። እግዚአብሔር ሁሉን ያያል። ከትውልድ እስከ ትውልድ የሚሸጋገር ነው ይላል እና የእግዚአብሔር ምሕረት እስከ ሺህ ትውልድ ነው። ይህንን ለሙሴ ራሱን ሲያስተዋውቅ ነግሮታል። ቅጣቱን ሲቀጣ እስከ ሰባት ትውልድ ነው ይለዋል። ፍጹም የሆነ ቅጣት ይቀጣል እስከ ሰባት፣ ግን ትንሽ ናት አይደለም። ምሕረቱ እስከ ሺህ ትውልድ ነው። እጥፍ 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 የሆነ የእግዚአብሔር ምሕረት አለ። ሲቀጣ የተወሰነች ነች። እግዚአብሔር በቅጣቱ አይጸናም። እግዚአብሔር የሚጸናው በምሕረቱ ነው። ሲምር የጸና ምሕረት አለው። ከትውልድ ትውልድ የሚሸጋገር ምሕረት አለው። ይሄ ምሕረት ደግሞ በምንድን ነው የሚገለጠው? በስሙ ነው የሚገለጠው። ለዛ ስምህም ከትውልድ እስከ ትውልድ ይኖራል ይላል። የእግዚአብሔር ስም ከትውልድ እስከ ትውልድ ሲጠራ በየትውልዱ ያድናል። በየትውልዱ ትኩስ ነው፣ አቅም አለው፣ ኃይል አለው። ለዛ አሁን እኔ እዚህ ኢየሩሳሌም የፈራረሰችው ዋጋ እንደ እርኩም ቆሜ እንደ ጉጉት ሆኜ የምጸልየው ስምህን ነው ይላል። ይሄ ስምህን፣ ኃይል ያለው ስምህን ሊያድን የሚችል፣ በግብፅ ምድር የእኛ አባቶች ጠርተው ድነዋል። በባቢሎን ምድር የኛ የቅርብ አባቶች ጠርተው ድነዋል። አሁንም ደግሞ ስንመለስ ያንተ ስም ጠርተን መልሶ መቋቋምን እንፈልጋለን ይለዋል። መልሶ መቋቋም፣ በቃ መልሶ መቆምን እንፈልጋለን። በስምህ በዚህ ትውልድ ስትሰራ ደግሞ ማየት እንፈልጋለን ይላል። ለዛ በሱም ትውልድ የጌታን ስም ሲጠራ እናያለን። ትነሳለህ ይለዋል። አይገርምም? ይሄን እግዚአብሔርን ያውቀዋል። እግዚአብሔር ሲጠራ ይነሳል ይላል። እግዚአብሔርን ጠርቶ ያፈረ የለም ይለናል። እግዚአብሔር በስሙ ውስጥ ሁልጊዜ ድነትን ይሰጣል ይለናል። ስሙ ሲጠራ ለ action ዝግጁ ነው እግዚአብሔር፣ ለመተግበር በቃ ዝግጁ ነው ይላል። ትነሳለህ፣ ጽዮንንም በርኅራኄ ዓይን ታያለህ፣ ለእርሷ በጎነትን የምታሳይበት ዘመን ነውና የተወሰነውም ጊዜ ደርሷል ይላል። ይሄ ሰው ቃሉን ያነበበ ሰው ነው። የነቢዩ ኤርሚያስን ጥቅልል አንብቧል። ይሄ ሰው የነቢዩ ኤርሚያስ ጥቅልል ነግሯቸዋል። የተወሰነ ጊዜ ይደርሳል ብሎታል። ለዛ ኤርሚያስ 25ን ቢያንስ አንብቧል። ኤርሚያስ 25 70ው ዓመት ሲፈጸም ብሎ ነግሯቸዋል። ያ ዘመን ጊዜው የተወሰነው ሲደርስ የተባለበትን ዘመን ያውቃል። ለዛ በዛ ዘመን እቺ የፈረሰችዋን ጽዮንን፣ የፈረሰችዋ የእግዚአብሔር ስም የተጠራባትን ከተማ እግዚአብሔር መልሶ ስሙን ያቆምባታል ብሎ ይናገራል። የእግዚአብሔር ስም ሲጠራ እግዚአብሔር ይነሳል፣ በርኅራኄ ዓይን ያያታል ይላል። ርኅራኄ የሚለው ቃል ብዙ ጊዜ ነው የምናገኘው። ታየናለ፣ መልሰ ታቆመናለ እያለ ይናገራል። በጎነት ይላል ደግሞ፣ በጎነት፣ ርኅራሄ፣ ይሄ መልካሙ እረኛ ያለው ባህሪ ነው። መልካሙ እረኛ የተበታተነውን በግ፣ አሁን ቅብዝብዝ ያለውን በግ ወደ መስኩ ይመራውና፣ መስኩ ማለት ጽዮን ኢየሩሳሌም፣ ይመራውና መልሶ ነፍሳቸውን ምልስ ያደርግላቸዋል በበጎነቱና በርኅራኄ፣ መልካም እረኛ የሆነ ንጉሥ ስላላቸው። ቁጥር 14 አገልጋዮች በድንጋዮቿ ደስ ይሰኛሉ፣ ለአፈሯም ይሳሳሉ ይላል። ፈራርሶ ድንጋይ በድንጋይ ላይ ነው አሁን ያገኙት። አፈሩ ለብሷል፣ በቃ ጋይቷል፣ ከተማው ፍርስርሱ ወጥቷል እና ድንጋይ በድንጋይ ላይ ተደራርቦ ነው ያገኙት። ግን አገልጋዮቹ እንዲህ የፈረሰውንም ድንጋይ እንኳን በቃ ይንከባከቡለታል፣ ይሳሱለታል ይላል። ምክንያቱም በአንድ ሰሞን እግዚአብሔር ስሙን ጠርቶ ሀልዎቱን ያሳደረበት ከተማ ነው።
ክብሩ ያደረበት ከተማ ነው። የእግዚአብሔር ክብር ጋር ንክኪ የነበረው ድንጋይ ነው፣ ንክኪ የነበረው አፈር ነው ይለናል። የጌታን እኮ ቅዱስነቱን ተሸክሞ የነበረ ነው ይለናል። የእግዚአብሔር ዙፋን የተተከለበት ጽዮን ነበር እኮ ይለናል። ሀልዎቱ ያረፈበት ነው። ለዛ of course እንሳሳለታለን ይላል። ለድንጋዩ ለፈራረሰው እንሳሳለታለን። ይህንን ሀሳብ በኋላ አንደኛ ጴጥሮስ 2 ላይ ጴጥሮስ ይዋሰዋል። የፈራረሰና ይሄ የሚሰራ ቤተ መቅደስ የለም ይላል ጴጥሮስ። አሁን እናንተ ናችሁ ሕያዋን ድንጋዮች፣ እናንተ ናችሁ በየቦታው አላችሁ፣ እናንተ አንድ ላይ መታችሁ ሕያው የሆነ ህንፃን ትሰራላችሁ ይላል። ለዛ እርስ በርስ ተሳሰቡ ይላቸዋል ጴጥሮስ። እናንተ እርስ በርስ ተሳሰቡ፣ እያንዳንዱ ድንጋይ የእግዚአብሔር ክብር ጋር ንክኪ ስላለው፣ የእግዚአብሔር መንፈስ የነካው ስለሆነ ለዚህ ሕያው ድንጋይ ሳሱ፣ የምትሳሱ መሆን አለባችሁ እያለ ጴጥሮስ ይናገራል። መንፈሳዊ ቤት የምትሆኑት እናንተ ስለሆናችሁ ይላል። ለዛ ይሄም ዘማሪ አሁን ምልክት የሆነውን ያንን ድንጋዩን ይናገራል። ፈራርሶ ተቀምጧል፣ ግን እሳሳለታለሁ ይላል። ህዝቦች የእግዚአብሔርን ስም ቁጥር 15 የምድርም ነገስታት ሁሉ ክብርህን ይፈራሉ ይላል። ክብርህን ይፈራሉ። ቀን መጥቷል። በቃ ያ የተወሰነለት ቀን መጥቷል። ጽዮንን ዳግም ሊሰራት፣ የፈረሰችዋን ዳግም ሊያቆማት፣ ዳግም ሊገነባት። ይሄ ሲሆን ከምድር ጫፍ እስከ ጫፍ ድረስ የእግዚአብሔር ስም እንዲፈራ ይደረጋል ይላል። እግዚአብሔር ለካ ህዝቡን አልጣለም። እግዚአብሔር ለካ አሁንም የክብሩን ቤት አይጥልም። አሁንም ለካ ይከታተለዋል ብለው እግዚአብሔርን ወደ መፍራት ይመጣሉ። ለካ እግዚአብሔር ሲቀጣ ፈቅዶ ፈቅዶ ይቀጣቸዋል። ለአሕዛብ መንግስታት አሳልፎ የሰጣቸው ሊቀጣቸውና ሊመልሳቸው ነው እንጂ ጥሎ በቃ ሊረሳቸው አይደለም ይለናል። ይሄም ደግሞ ከባህሪው ጋር በጣም ተያያዥነት አለው። እግዚአብሔር ጽኑ የሆነ ፍቅር፣ የማይለዋወጥ ፍቅር ባይኖረው ኖሮ ኢየሩሳሌም ጉዷ ይፈላ ነበር፣ ህዝቡ ጉዱ ይፈላ ነበር። እግዚአብሔር ግን አንዴ ኪዳን ገብቶላቸዋል። እኔ እግዚአብሔር አልጥላችሁም ብሏቸዋል። ቢጥላቸው በጣም የእግዚአብሔር ባህሪ ጥያቄ ውስጥ ልንከት ነው። እግዚአብሔር እውነተኛ አይደለም እንዴ፣ ታማኝ አይደለም እንዴ ልንል ነው። ለዛ ከባህሪው ጋር ስለሚገናኝ የህዝቡ እድል ፈንታ፣ አሁን የህዝቡን እድል ፈንታ እግዚአብሔር እየተከታተለ ለማለት ነው። ይሄ ምስክርነቱ ስለሆነ የዓለም መንግስታት፣ የምድር ነገስታት፣ ህዝቦች ሁሉ ስለ እግዚአብሔር ባህሪ የሚያውቁት ህዝቡን አይተው ነው። ህዝቡን አይተው ህዝቡ ከተረፈ፣ ህዝቡ ከዳነ፣ ህዝቡ እግዚአብሔር ቀጥቶ ከመለሰው ይሄንን አይቶ እግዚአብሔርን ያውቁታል ማለት ነው። የእግዚአብሔር ማንነት ምስክርነት የሚያገኘው የእግዚአብሔርን ልጆች በማየት ነው። የምድር ነገስታትም የህዝቦችም ምስክርነት በህዝቡ ላይ ነው ማለት ነው። ለዛ ይሄንን እግዚአብሔርን እባክህ መልሰ ስራን ስለ ስም ስትል እያለ ይጠይቀዋል። ቁጥር 16 መልሶ ይሰራናል ይላል። መልሶ ጽዮንን ይሰራትና ለክብሩ መገለጫ ዕቃ አድርጎ ይጠቀምባታል፣ በክብሩ ይገለጥባታል ይላል። እግዚአብሔር ከልጆቹ ጋር ያለው ግንኙነት በጣም ወሳኝ ነው፣ ለራሱም ለማንነቱ። ከልጆቹ ጋር ያለው ቁርኝት እግዚአብሔር ሁልጊዜ take care ያደርጋል። እግዚአብሔር ይንከባከበዋል። ምክንያቱም ምስክሩ ነው፣ አንዱ ምስክሩ ነው። ከልጆቹ ጋር እንዴት ነው deal የሚያደርገው የሚለው ህዝብ ያያል። ህዝብ በዙሪያው ያለ እግዚአብሔርን የማያመልክ ህዝብ ያያል። ይሄንን አይቶ ነው ስለ እግዚአብሔር የሚያውቀው። ይሄንን እግዚአብሔርንም ለማምለክ የሚጋበዘው ይሄንን በማየት ነው። ቁጥር 17 እርሱ ወደ ችግረኞች ጸሎት ይመለከታል፣ ልመናቸውንም አይንቅም ይላል። አይንቅም፣ ይመለከታል ይለናል። ልመናን አይንቅም። ችግረኛው ሰው ወደ እርሱ ሲጮህ ይሄ ችግረኛ ጮኸ እሱም ሰማው ነው የሚባለው። ይሄ ችግረኛ ሲጮህ አንድ የሚሰማ ትልቅ የሆነ ንጉሥ አለ። ብዙ ትልልቅ ነገስታት አይሰሙም እንደዚህ ችግረኞችን። ይጮሃሉ ችግረኞች ግን በጣም corrupt የሆነ ዓለም ስለሆነ አይሰሟቸውም። የራሳቸውን ነገር ነው እንጂ የሚያስጠብቁት ነገስታቶች ለችግረኞች ጊዜ የላቸው። ወይ ጥቅም ለሚያመጣ ህዝብ ነው ምላሽ የሚሰጡት እንጂ እንደዚህ ለተጣለ፣ ለደካማ፣ ለምስኪኑ ጊዜ አይሰጡም። ይሄ ንጉስ ግን ይላል ወደ እርሱ የሚጮሁትን ችግረኞችን ጸሎት ይሰማል፣ ልመናቸውን አይንቅም ብሎ ይናገራል። ይሄ ንጉስ ለየት የሚያደርገው ይሄ ባህሪው ነው ይለናል። ስለዚህ ከቁጥር 12 እስከ 17 እስቲ እንመልከተው። እግዚአብሔር ተቀምጧል በዙፋኑ ይለናል። ስሙ ይኖራል።
ከዛ ልክ ይህ ስሙ ሲጠራ ይነሳል፣ ያያል፣ የመጎብኛ ዘመኑን ያመጣል፣ የተወሰነውን ጊዜ ይጨርሳል። ቁጥር 14 እግዚአብሔር ለአገልጋዮቹ ርኅራኄን ይሰጣል፣ መልሰው አብረውት እንዲሰሩ ያደርጋል። ቁጥር 15 ስለ ስሙ ይነግረናል። ይህ ስም አሁን መልሶ ማቋቋሙ ሲገባ በጎረቤት ሀገር ያሉ ህዝቦች ያያሉ ይላል። ምስክርነቱ ይወጣል ይላል። ለሰዎች እንዲሰበክ ይህ ስም ያደርጋል ይላል። ከዛ ቁጥር 16 መልሶ ይሰራታል፣ መልሶ ያቆማታል፣ ልመናቸውን ይሰማል ይላል። ይመለከታል፣ ይሰማል፣ ይሰራል ነው ሐሳቡ አይደለም። እግዚአብሔር የሚያይ ነው፣ የሚሰማ ነው፣ የሚተገብር ነው ይለናል። ይተገብራል፣ ዝም ብሎ አይደለም እያለ ይናገራል። ቁጥር 18 ቁልፍ ሐሳብ ነው ያለው። ወደፊት የሚፈጠር ህዝብ እግዚአብሔርን ያወድስ ዘንድ ይህ ለመጪው ትውልድ እንዲህ ተብሎ ይጻፍ ይልና ዝርዝር ያቀርብልናል። ይጻፍ ይለናል። የእግዚአብሔር የማዳን ስራ መጻፍ አለበት። የእግዚአብሔር የማዳን ስራ በፍጥረቱም በማዳኑም በመቅጣቱም በጣም ድንቅ ስራዎችን ይሰራል ይላል። ይህ ስራው ደግሞ ሊጻፍ ይገባዋል ይለናል። ከዛ ለመጪው ትውልድ ነው ደግሞ ይላል ይሄ ንጉስ ሲናገር፣ የመጪው ትውልድ እግዚአብሔር በታሪካቸው የሰራውን ነገር እያነበበ ለእግዚአብሔር ክብርን ማምጣት አለበት ይላል። ለእግዚአብሔር ክብር ይመጣል። ይሄ የማይቀር ነገር ነው። እግዚአብሔር ከልጆቹ ጋር ያለውን ቁርኝት የሰራውን ስራ ሁሉ አንብበው ለእግዚአብሔር ክብርን ያመጣሉ የሚመጡ ያልተወለዱ ይለናል። ምክንያቱም ከላይ ምን ብሎናል? እግዚአብሔር ከትውልድ እስከ ትውልድ ይኖራል አይደለም? ስሙ ይኖራል። ስሙን ደግሞ በዘለቄታ እንዲኖር ከሚያደርግበት መንገድ አንዱ ማጻፉ ነው። ታሪኩን ያጽፋል እግዚአብሔር ከሰው ልጆች ጋር እንዴት deal እንዳደረገ፣ መስተጋብሩ ምን ይመስል እንደነበረ፣ እግዚአብሔር ልጆቹ ሲያጠፉና ሲመለሱ፣ ልጆቹ ሲለምኑና ሲጠፉ፣ ሄደው ወጥተው በማየው መንገድ ሲቅበዘበዙ እንዴት እሱ በጽኑ ፍቅሩ እንደሚመልሳቸው ይሄ ተጽፎ ከትውልድ እስከ ትውልድ መሻገር አለበት ይለናል። ያልተፈጠረ መጪው ትውልድ ሊያነበው ይገባል። እግዚአብሔርን ስለ ስራው ሊያከብረው ይገባል ይለናል። እግዚአብሔር በከፍታ ላይ ካለው መቅደሱ ወደ ታች ተመልክቷልና ይለናል። ከሰማይም ሆኖ ምድርን አይቷል። ይኸውም የእስረኞችን ጩኸት ይሰማ ዘንድ ሞት የተፈረደባቸውንም ያድን ዘንድ ነው። አይገርምም? ይሄ ትልቅ የመዳን ታሪክ ሲጻፍ ሰው ሲጮህ እግዚአብሔር ሰምቶ ሞት የተፈረደባቸውን ሞት ይገባቸዋል የተባሉትን ሞትን ዞርን ብሎ እንዲያጠፋላቸው እግዚአብሔር የሚያደርገው ሂደት ይጻፋል ይለናል። ሞት የሚገባቸው አይሙቱ ብሎ ሲያድናቸው ይሄ ታሪክ ይጻፋል ይላል። ሞት እኮ ይገባቸዋል። አዳምና ሔዋን አትብሉ በበላችሁ ዕለት ትሞታላችሁ ሞትን ብሏቸው ሲሞቱ አናይም አይደለም። ከዘፍጥረት ጀምሮ ሞት የሚገባውን ትውልድ እግዚአብሔር እንዴት እያስመለጠ ሌላ መንገድ እያበጀ ሲያጠፉ እንዴት በትዕግስት ባላየ እያለፈ ህዝቡን እንዴት እየመራ ወደ እረፍት እንዳመጣቸው ይጻፋል ይለናል። ይህ ህይወት የማይገባውን ህዝብ ህይወትን እየሰጠ፣ ምህረት የማይገባውን ህዝብ ምህረት እየሰጠ፣ ህዝቡ ያልሆነውን ህዝብ ህዝቤ እያለ እግዚአብሔር በድነቱ እንዴት እንዳቆየው መጻፍ አለበት፣ ይጻፋል ይለናል። ይሄም የእስረኞችን ጩኸት ይሰማ ዘንድ ከላይ የመጣልንን ነገር ነው። ከ13 እስከ 17 ድረስ ያመጣልንን እግዚአብሔር ይሰማል፣ ያያል፣ ይተገብራል የሚለውን አሁንም ደግሞ በህዝቡ ላይ ይሰራዋል ይለናል። አሁንም ደግሞ ህዝቡን ያያል፣ ይደርስላቸዋል፣ ይሰማቸዋል፣ ከዛ በኋላ ያድናቸዋል እያለን አለ። በፊት የራሱን ነገር ነበር ያቀረበው። አሁን ለህዝቡ እየማለደ ነው። እግዚአብሔር ለህዝቡ ጸሎታቸውን ይሰማል፣ ጩኸታቸውን ይሰማል፣ ያድናቸዋል። ወደ ጽዮን ወደ ኢየሩሳሌም ምስጋናውን እያወጁ ይገባሉ። ከዛ ደግሞ ለዓለም፣ ለመንግስታት፣ ለህዝቦች ስሙ እንዲሰበክ ያደርጋል። እግዚአብሔርን ለማምለክ ያ እግዚአብሔር መመለክ አለበት ብለው እንዲያውጁ ያደርጋል ብሎ ደግሞ ይደመድማል። ስለዚህ repetition አለው፣ ድግግሞሽ አለው። ከላይኛው ጋር ትይዩ በሆነ መንገድ ይደግምልናል። እግዚአብሔር ያያል፣ ይሰማል። ሲያይ ሲሰማ ደግሞ ስሙን ይሰጣል። ስሙ ደግሞ የሚያድን ነው። ይህ ስም በጽዮን አለ፣ ተቀምጦ አለ። ከጽዮን ግን እስከ ዓለም ጫፍ ድረስ ይሄ ስም ይሰበካል ይለናል። ይሄ ስም ይታወጃል።
ይህ ስም ገና ለሕዝቦች ለመንግስታት ሁሉ ታውጆ ድነታቸውን ያመጣል ይለናል። ይሄ የአሕዛብ መካተት የምንለው አለ አይደለም? የአሕዛብ መካተት ብዙ ጊዜ ሰዎች በሐዋርያት ስራ በኋላ ላይ የሚመጣ ኢየሱስ ወደ ኢየሩሳሌም፣ ወደ ይሁዳ፣ ወደ ሰማርያ፣ ወደ ዓለም ሁሉ ካለ በኋላ ይመስላቸዋል። ግን ይሄ የአሕዛብ መካተት Gentile inclusion የምንለው በብሉይ ኪዳን ራሱ ታውጆ ነበረ። እግዚአብሔር አብርሃምን ሲመርጠው አብርሃምና እስራኤል ብቻቸውን እንዲድኑ አይደለም። እነሱ ድነው ሌሎች እንዲያድኑ ነው። እነሱ አምልጠው ሌሎች እንዲያስመልጡ ነው። ስለዚህ አሕዛብን እግዚአብሔር ከድሮም ጀምሮ ያያቸዋል። አሕዛብ ብሎ ወደ ውጭ አውጥቶ የጣለው ሕዝብ ማንም የለም። አብርሃም እና እስራኤል የተመረጡት ለድነት ሳይሆን ለአገልግሎት ነው። ምርጫን ስናወራ በዚህ አውድ ውስጥ ነው የምናወራው። አንዳንድ ሰው ስለ ምርጫ ሲያወራ በቃ እግዚአብሔር የመረጠውን ነው የሚያድነው ይላሉ። እንደሱ አይደለም። እግዚአብሔር የመረጠውን አገልጋይ ያደርጋል። የመረጠው ግን ዓለም ሁሉን ነው። ዓለምን ሁሉ በፍቅሩ መጠቅለል ይፈልጋል። ዓለም ሁሉ በክብሩ እንድትሞላ ይፈልጋል። ዓለም ሁሉ እግዚአብሔርን እንዲያመልክ ይፈልጋል። ለአገልግሎት ደግሞ እስራኤልን አብርሃምን ሲመርጠው እናያለን። አብርሃም የእግዚአብሔርን ብርሃን ማብራት አለበት። እስራኤል እግዚአብሔር ማለት ብርሃን ነው ብሎ ያን ብርሃን ማፈናጠቅ አለበት አይደለ? እንዲህ ለዓለም ሁሉ መሙላት አለበት። የዓለም ብርሃን፣ የዓለም ጨው መሆን አለበት። ስለዚህ ይህንን ብርሃንነት እግዚአብሔር እንዲያበሩ እስራኤልን መርጦ ለሕዝቦች ሁሉ ይህን ብርሃን አብሩ ሲላቸው እናያለን። ከዛ ሕዝብ ሁሉ ይህን ብርሃን ሲያይ ቁጥር 22 መጥቶ በአንድነት ተሰብስቦ እግዚአብሔርን ያመልካል። አንዱ እውነተኛው አምላክ እግዚአብሔር ነው ይላል። ምክንያቱም እስከ ዛሬ ድረስ ያመለኩት ሐሰተኛ አማልክቶችን ነው። ትንንሽ አማልክቶችን፣ የማይሆኑ አማልክቶችን፣ የወደቁ አማልክትን በእነሱ መንገድ እየሄዱ ቅብዝብዝ ሲሉ ኖረዋል። ይህንን ሁሉ ሕዝብ ይሰበስብና አንድ እውነተኛ አምላክ አለ፣ መመለክ የሚገባው እግዚአብሔር ብቻውን ይመለካል ብሎ ደግሞ proclaim ያደርጋል፣ ይሰብከዋል ማለት ነው። የመጨረሻው መደምደሚያው ከ23 እስከ 28፣ ብርታቴን መንገድ ላይ ቀጨው፣ እድሜንም በአጭሩ አስቀረው። እኔም እንዲህ አልሁ፣ እረ አምላኬ ሆይ በዘመኔ እኩሌታ አትውሰደኝ፣ ዘመናት ከትውልድ እስከ ትውልድ ይኖራሉ። ይሄ ከትውልድ እስከ ትውልድ የሚለው ይደጋገማል አይደል? እዚህ ምዕራፍ ላይ እግዚአብሔር መሐሪነቱን በዘመናት መካከል በትውልዶች መካከል ስለሚገልጽ አሁንም ደግሞ በእኛ ዘመን ይግለጽ እያለ ነው ይሄ ሰው። በእኛ ዘመን ይግለጸው። አሁን መስራት በምንችልበት እድሜ፣ የዘመናችን እኩሌታ ማለት የወጣትነት የምንሮጥበት እድሜ፣ በዚህ እድሜያችን አትቅጨን፣ መልሰ አቋቁመንና መልሰ ብርቱዎች አድርገን ይለዋል። ብርቱ ሆነን እንሩጥልህ፣ ብርቱ ሆነን እቺን ከተማ እናድስልህ፣ ብርቱ ሆነን ይሄ ስም የሚጠራበትን ቤትህን እንገንባልህ እያለ ይጸልያል። እድሜያችንን አደራ በአጭሩ እንዳትቀጭብን፣ ባቢሎን በቃ እኚህ ሰዎች ይቅሩ እንዳትለን፣ እዛ ሞት የሚታወጅበት ምድር እንዳንቀር፣ ከሞት ሰፈር አውጥተህ እዚህ በህይወት አኑረን እያለ ይለምነዋል። ስለዚህ እባክህ ያንተ ዘመናት ዘላለማዊ ዘመናት አሉ ካይደል አንተ ጋር፣ ከነዛ ዘመናት አበድረን አበድረን እንስራበት፣ የምትሰጠን እድሜ ይኑረን፣ ያንተን ሕያውነትን እባክን አካፍለን ይሉታል። ያንተን ሕያውነት ተካፍለን አንተን እናገልግልህ። አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ። እነርሱም ወዲያ ይጣላሉ። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። የአገልጋዮችህ ልጆች ተደላድለው ይኖራሉ፣ ዘራቸውም በፊትህ ጸንቶ ይኖራል። ስለ እግዚአብሔር ፈጣሪነት የሚናገር ክፍል ነው አይደለም? እግዚአብሔር ሲፈጥር ምንድን ነው ያደረገው? የብስን ከውሃ ለየ፣ ጨለማን ከብርሃን ለየ። እግዚአብሔር በመለየት ሂደት ከማይሆን በቃ ከማይመስል ስፍራ ያወጣው አንድ ፍጥረት አለ። ወደ መሆን ያመጣው ሳይሆን ቀርቶ የሆነ ነገር አለ አይደለም? ከዛ ሳይታይ ቀርቶ ወደ መታየት የመጣ ነገር አለ። ስለዚህ አሁን እሱን ባህሪውን ይጠቅሳል። የእግዚአብሔርን ባህሪያት ሲጠቅስ በዛ ባህሪው እግዚአብሔር እንዲገለጥ ስለሚፈልግ ነው። በፈጣሪነቱ ከጠቀሰው አሁን የሆነ መፈጠር ያለበት እንደ አዲስ መሰራት ያለበት ነገር ስላለ ነው። ያንን ባህሪውን evoke ያደርገዋል ይሄ ሰው። ስለዚህ ና አምጣ፣ በዛ ባህሪ አሁን ላይ ስራ ይለዋል። በፈጣሪነት አሁን እዚህ በፈራረሰው ነገር ላይ አዲስ ነገር መስራት ትችላለህ ይለዋል። ወደ እድሳት ወደ እድሳት ደግሞ ይመጣል። ይሄ የመታደስ ቋንቋ የሚገርማችሁ ወደ በኋላ በራእይ ላይ ነው ወይም ደግሞ ኢሳይያስ 65 እና 66 ላይ የታደሰ ምድር እንዳለ፣ የሚመጣ አዲስ ፍጥረት እንዳለ ይነግረናል። ይሄም ዘማሪ ስለዚህ ጥቅልል ያውቃል። ኢሳይያስ ስላወራው አዲስ ፍጥረት፣ ስለሚታደሰው ዓለም ያውቃል፣ አንብቧል። በነዛ ቋንቋዎች ተጠቅሞ ነው ይሄን እግዚአብሔር የሚያናግረው። እግዚአብሔር የፈጠረውን ዓለም ያድሳል። ይሄ ስነ መለኮት የቆመ ስነ መለኮት ነው። እግዚአብሔር የፈጠረው ዓለም ፍርስርሱ ሲወጣ ወይ በቃ corrupt ሆኖ ሲበሰብስ ከመበስበስ ወደ አዲስነት አድርጎ የሚያወጣበት ጊዜ አለ። ይሄ ማንኛውም አይሁድ ያውቀዋል። ስለዚህ ካሮጌው ይሄ salvage ከሚደረገው ነገር salvage አድርገህ አዲስ ፍጥረትን አውጣ እያለ ይለምነዋል። እዚህ ጋር እውነት ነው። ይሄ የፈጠርከው ሰማይ ያረጅና አሮጌው ነገር አልፎ አዲስ ነገር በምትኩ ይመጣል ይለዋል። አንተ ብቻ ነህ ጽኑ ሆነህ የምትኖረው፣ ያንተ ዓመት አያረጅም፣ ያንተ ዘመን አይለዋወጥም ይለዋል። ይሄንን ደግሞ የዕብራውያን ጸሐፊ ሲዋሰው እናያለን አይደል? ዕብራውያን 13:8 ላይ ይሄ ጌታ ነው የማይለዋወጠው፣ ትላንትም ዛሬም ለዘላለም ሕያው የሆነው የኛ ጌታ የኛ ኢየሱስ ነው ብሎ ደግሞ ይነግረናል። ስለዚህ ጌታችን ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም የማይለዋወጥ አንዱ ብቸኛው አምላክ ነው ብሎ ያስተካክልልናል። ይህንን ጥቅስ ወስዶ ዘመኑ የማያልቅ፣ አመቱ የማያልቅ፣ አመታቶቹ ሁልጊዜ በፊቱ ያው የሆኑ አንድ አለ። የማይለወጥ ለዋጭ አለ። የማያረጅ ግን ነገሮች ሲያረጁ እንደ አዲስ አድርጎ የሚሰራ አለ። እሱ ሁልጊዜ በሕያውነት እየለመለመ የሚቀጥል አንድ አለ ይለናል። ስለዚህ እሱን ባህሪውን ይጠቅስና እኛም ባረጀው ነገራችን ላይ ልምላሜን አምጣልን፣ አድሰን ይላል። አድሰን እንደ መጎናጸፊያ እነዚህን ሰማዮች ትለዋውጥ የለ፣ ማለትም እንደ ጃኬት በቃ ወለቅ አድርገህ አዲስ ጃኬት ትለብስ የለ ይለዋል። እኛንም እስቲ አሮጌውን ነገራችን ወለቅ አድርግልንና አዲስ መጎናጸፊያን አልብሰን፣ ባረጀው ማንነታችን ላይ አዲስ ማንነትን ስጠን። ወድቀናል፣ ፈራርሰናል፣ ግን ላንተ የሚሳን ነገር የለም ይለዋል። እንደዚህ አፈር ብንልስ፣ በቃ አመድ ብንመስል አንተ ሕያው አድርገህ ልታበቅለን ትችላለህ ይለዋል። አዲስ ፍጥረት አድርገህ ልትሰራን ትችላለህ። በሱ እባክህ አስበን ይለዋል። እንደነዛ እንደሚጣሉት ሳይሆኑ፣ እንደሚያረጁት ሳይሆን በአንተ ጽኑ ፍቅር ታድሰን ዛሬን እንቁም። በስምህ ኃይል ታድሰን እንቁም። እኛ አገልጋዮች ተደላድለን እንድንኖር፣ በእረፍት እንድንኖር፣ ከኛ በኋላ የሚመጡ አንተን የሚፈሩ በአንተ ፊት ጸንተው እንዲኖሩ፣ በዚህ ልምላሜ ውስጥ እንዲገቡ እግዚአብሔር ሆይ ዘመናችንን አድስ እያለ ይጸልያል። ይሄ ጸሎት ደግሞ የዚህ ዘማሪ ብቻ ሳይሆን በሱ ዘመን ለእስራኤል እድሳት የጸለየው በሙሉ ነው። የነቢያቱ ሰቆቃወ ኤርምያስ ስለዚህ ጸልየዋል። ሰቆቃወ ኤርምያስ እንዳለ ዘመናችን እንደ ቀድሞ አድስ እያለ የሚጸልይበት ነው። አድሰን፣ አንተ የአዲስ ፍጥረት ሁሉ አምላክ ነህ ይለዋል። በፈጣሪነት ድንቅ እንደምትሰራ አውቀናል፣ እናውቃለን። ያኔ የሰራኸውን ዛሬ ላይ ያው ስለሆንክ ዛሬ ላይ መስራት ትችላለህ ይለዋል። የዘፍጥረቱ አምላክ የዘጸአቱ አምላክ የእኛም አምላክ ነው።